ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን ከረማችሁ? በመላው ዓለማት ያላችሁ የምፅዓቱ አዋጅ ነጋሪ አገልግሎት የዩቲዩብ፣ የጂኤምኤም ቴሌቪዥን፣ የፌስቡክ እንደዚሁም ደግሞ የቲክቶክ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ከረማችሁ? እግዚአብሔርን ስለ ሁሉም ነገር እጅግ አድርገን እናመሰግነዋለን። ስለ አገልግሎታችን ግድ ብሏችሁ የምታስቡን፣ የምትጸልዩልን፣ እየደወላችሁም comment በማድረግም አይዟችሁ በርቱ ካጠገባችሁ ነን የምትሉንና አስተያየታችሁንም የምትለግሱን ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ። እንግዲህ ከፊታችን አንድ ታላቅ ቀን ተብሎ የሚጠራ ቀን አለ። በክርስቶስ ከሞት አምልጠው ለዳኑ የተዘጋጀ ንጉሳችን ኢየሱስ ፊት ለፊት ዓይኑ እየታየ እንደ ስራችን መጠን የምንዳኝበት የመሸለሚያ የወንበር ችሎት ነው። ፍትህን ሊበይን ፊት ለፊቱ የምንቆምበት ነው። እየገሰገሰ እየመጣ ያለው ቀኑ ታላቁ የብድራት ቀን ነውና፣ ታዲያ በዚህ ጊዜ ይግባኝ የለም፣ ጠበቃ አይገዛም፣ በድጋሚ ቀጠሮ የለው። ሊፈርድ ባለበት ቀን አማኞች ለብቻቸው ቆመው ደሞዝ የሚቀበሉበት የሂሳብ ማወራረጃ፣ አክሊል መቀበያ እንዲሁም ሽልማት የሚሰጥበት ሰማያዊ ችሎት ነው። ይሄ እውነት ነው ብሎ ያመነ እንዴት መክሊቱን በጨርቅ ጠቅልዬ አስቀመጥኩት እንዳለው ሰነፍ ቢጤ ይሆናል። ዛሬ ዛሬ እኮ ጨርቁን ወይም መጠቅለያውን በእጃችን አስገቢዎች መልካቸውን ቀያይረው ሲመጡ ካልነቃንባቸው ብዙ ናቸው። ለዛስ አይደለም ወይ እንንቃ ደግሞም እናነቃቃ እያልን መጮኻችን? ምን ምን የመሳሰሉ ጨርቆች እኮ ናቸው ሲታደሉን የሚውሉና የሚያድሩ። መልካም መሳዮች፣ ደርሶ ሐሳቢ፣ የተቆረቆሩ መሳዮች፣ የጦፉ የነፍሳችን ክርክሮች፣ ቆይ የምታገለግልበት ጊዜው አይደለም ተረጋጋ የሚሉ ጨርቆች ይነቃባቸው። መጀመሪያ ትምህርትህን ጨርስ፣ የጀመርከውን አጠናቅ፣ ምን ያስቸኩላል፣ ትደርስበት የለም ወይ የመሳሰሉ አስጠቅላዮች ረፍት የሚባል የላቸውም። አንዱ ሲሄድ አንዱ ሲከተል፣ አንዱ ሲከተል አንዱ ሲሄድ፣ ቢበላሽም ቀጥል ይስተካከላል ከሚል ይልቅ በትንሽ ስህተት ስብር አድርገው ከሩጫ አስቋሚዎች፣ ትጋትን ሙልጭ አድርገው ከልብ ውስጥ ጥርግ አድርገው ባዶና ተራ የአሉባልታ የመንደር ሰው አስደራጊ ጨርቆች በእርግጥ ሊነቃባቸው ፊት ልንነሳቸውም ግድ ይላል። አንድ ቀን የተባለው እየበረረ ዓይኑ ስር እንደመጣ የገባው ድጥ ከሚያዘጋጁት ጋር ለድርድር ጊዜ አያባክንም። በችሎቱ ፊት ባዶ እጁን ሊያስቆሙት ነውና። ነግዱበት፣ አትርፉበት ያለው የሚከፈልበት ቀን እንዳለ ጠንቅቆ ያውቃል። ክፍያው እጁ ላይ ተቀምጧል። ለዚያም ነው እንደ ስራው እከፍል ዘንድ ዋጋዬ በእጄ አለ ያለን። በዚያ የደሞዝ ዕለታ ይከፈላል። እንግዲህ በዚያች ዕለት በችሎቱ ፊት ሊሰማ የማይገባው ድምፅ አለ። እባክህ እድል ስጠኝ የሚለው ይሄ የማይሰማ ጸሎት ይባላል። ይልቅ ምላሹ አልፈዋል፣ የተሰጠህን እድል አልተጠቀምክበትም የሚል ነው። ወደ ሞት አይገባም፣ ነገር ግን እንዴት ያሳቅቃል። አምንሃለሁ፣ ወድሃለሁ ስንለው የነበረው ውድ ፊት ለፊት ቆሞ ባዶ እጅ መታየት ራሱ የኀፍረትም ቀን ነው። ለእያንዳንዳችን ስጦታን ሰጠ ስለሚል ማንም ያልተሰጠው የለማ። ስለዚህ መረጃ ማቅረብ አይቻልም። ጌታዬ ላስረዳህ እባክህ እባክህን አዳምጠኝ ቢባል የማይሆን ሙከራ ነው። ዝም ብሎ በጽድቅ ዙፋኑ ፊት መዳኘት ብቻ። ለአንድ ሰው እንኳ ጌታ ኢየሱስ ሞቶልሃል ተብሎ ሰው ሳይናገር የተሰጠውን ጸጋ ሳይጠቀም እዚህ ወንበር ፊት ሲቆም አንገት እንጂ የሚያስደፋ፣ አንገት እንጂ የሚያስቀረቅር፣ እውነት ይሄ ሰው ደፍሮ የሸላሚውን ዓይን ማየት ይችላል? ጥቂት ዓመታት ምድር ላይ እንድትኖር ሰጥቼህ ነበረ፣ ምን አደረክበት? የሚል ጥያቄ ይዛ ለምትመጣዋ ቀን ምላሻችንን ዛሬ እናዘጋጅ። አይቀርማ። የገንዘብ የቁሳቁስ ስንሮጥለት የነበርናቸው ድርጅቶች የገነባናቸው መቼስ እነሱን ለማብራት እንዳይቃጣን አደራ። ጥቂት ዓመታት ምድር ላይ እንድትኖር ሰጥቼህ ነበረ፣ ምን አደረክበት? የሚል ጥያቄ ይዛ ለምትመጣዋ ቀን ምላሻችንን ዛሬ እናዘጋጅ። አይቀርማ። የገንዘብ የቁሳቁስ ስንሮጥለት የነበርናቸው ድርጅቶች የገነባናቸው መቼስ እነሱን ለማብራት እንዳይቃጣን አደራ።
ማፈሪያ እንዳንሆን ያ ወንበር ፍትህ መቀበያ ቦታ ነው። ወደ ኋላ መዞር የለም፣ ላስብበት የለም፣ ድጋሚ ዕድል የለም። ወገኔ ያንን ጨርቅ አስጠቅላዩን እንንቃበት የምንለው ወደን አይደለም። የእኛ ድርሻ የተሰጠንን መስጠት ነው። ቀጥሎ የሚሰራው የእግዚአብሔር መንፈስ አለ። በታማኝነት የተቀበልነውን ይዘን መገኘት ነው። ለእያንዳንዳችን በነፍስ ወከፍ የተሰጠንን መክሊት check የሚደረግበት ነው። እየገሰገሰ እየመጣ ያለው መቼ እንደሆነ የማናቀው ቀን። ይኸው አንድ ነበር የሰጠኸኝ 10 አድርጌዋለሁ ብሎ የጌታን ልብ ማርካት፣ ፊቱን ማስደሰት መታደል ነውና በጸጋው ጉልበት ይብዛልን። እንንቃ ወገኖች፣ እናነቃቃም። እስኪ ደግሞ ለዕለቱ ወደ አሰናዳነው የሰሞኑን ምልክቶች የተወሰኑትን ቀንጭበን እናስደምጣችኋለን። ዜናውን ወደ እናንተ አድራሹ ብስራት ታደሰ ነኝ። ለቀዳሚነት ወደ ያዝነው ስናመራ ዘመናችን ወደ ፍጻሜዋ በከፍተኛ ፍጥነት የቁልቁሊት እየነጎደች ትገኛለች። በምድራችን እየተከናወነ ያለው የክፋት አሰራር እየረቀቀና እየከፋም ይገኛል። ሰይጣን ላይሳካለት ከፈጣሪ ጋር ፉክክሩን በማጧጧፍ እየተንፈራገጠም ነው። ከዚህ ቀደም ለመዘገብ እንደሞከርነው የሰው ልጅ ቴክኖሎጂ በሚል ሽፋን በሰው ሰራሽ የተዋልዶ መንገድ ለመፍጠር ተጣጥረዋል። በተጨማሪም የቀደመው እባብ አዳምንና ሔዋንን ባሳተበት እባባዊ መንገድ ዛሬም ከሮቦት ጋር በማዳቀል የሰው ልጅን ዘላለማዊ የማድረግ አጀንዳውን ኖህ ሐራሪ በተባለ ምድራዊ ወኪሉ አማካኝነት ይዞ ብቅ በማለት ክርስቶስ የሞተለትን የሰው ልጅን በማሳት ዳግም ወደ ዘላለም ሞት ጥሪ እያደረገ ይገኛል። ዛሬ ደግሞ እጅግ የከፋውን ሐሳብ ይዞ መጥቷል። ወገኖች ዘመኑን መርምሩ እንደተባልነው ይህንን ስውር አጀንዳ እንገልጠዋለን። ሰሞኑን በማህበራዊ ትስስር እየተዘዋወረ ያለው ጉዳይ የእግዚአብሔርን ትዕግስት የሚፈታተንና የሚያሳዝንም ሆኖ አግኝተነዋል። ጉዳዩም የከበረውንና በእግዚአብሔር አምሳል የተፈጠረውን ሰው ጤነኛ አካል ያለውን ሰው ጭንቅላት በማስወገድ ሊሞት ጥቂት የቀረውን በሽተኛ አካል በማስወገድ የጭንቅላት ንቅለ ተከላ ማድረግ ነው። እንደ ኖህ ሐራሪ ሁሉ ሐሺም አልጋህሊ ዝርያው ከፊሊፒንስ በሚመዘዘው የሃርቫርድ ዩኒቨርሲቲ ፕሮፌሰር አማካኝነት ይህንን እቅድ በ2030 እውን ለማድረግ ቀጠሮ ተይዞለታል። የዚህ ቴክኖሎጂ ተጠቃሚዎች ተብሎ የሚታሰቡት ከበርቴዎች፣ ታዋቂ ሰዎችና ፖለቲከኞችም ይገኙበታል ተብሎ ተገምቷል። በዚህ ረገድ እኚሁ ሰዎች ጭንቅላት በመለዋወጥ ብቻ ለዘላለም የመኖር ምኞት ይኖራቸዋል ተብሎ ይታሰባል። እባቡ ሔዋንን እንዳማልላት ማለት ነው። ለዛሬ በዓለማችን በየሰዓቱ ከ600 ሺህ በላይ ሰዎች የተሰወሩና የጠፉ ባሉበት ወቅትና ይህ መረጃ ከተሰማበት ጊዜ አንስቶ ቀደም ሲል የነበረው አሃዝ በከፍተኛ መጠንም እንደዚሁ ሊያሻቅብ ይችላል ተብሎ ተፈርቷል። እናም የባቢሎንን ግንብ ገንብተው ወደ እግዚአብሔር ሊደርሱ ተመኝተው ሳሉ እግዚአብሔር ሐሳባቸውን እንዳፈረሰው በጌታ ዳግም ምጽአት እንዳልነበር ይሆናል። እስከዚያው ግን እሱም በክፋቱ ይገሰግሳል። እኛም የተቀበልነውን የወንጌል አደራን አንግበን በእግዚአብሔር ጸጋ እየጨመርን እንገሰግሳለን። ሰዎች ትክክለኛው መንገድ የትኛው እንደሆነ ጠፋባቸው እንጂ ሮጠው ሮጠው የዘላለም ሕይወት እንዳለ አውቀዋል። ምንም እንኳን በክህደት ቢሸመጥጡም ኢየሱስ ክርስቶስ ብቻ የዘላለም ሕይወት ነው። የተሰጠንም ሕይወት እሱን ነውና ካንተ ወዴት እንሄዳለን በማለት ደቀ መዛሙርቱ ለኢየሱስ እንደመለሱለት እኛም ወደ እርሱ በመቅረብና ፈቃዳችንን በመስጠት የዘላለም ሕይወት መቀበያው የምሕረት ጊዜው አሁን ስለሆነ የተወደዳችሁ ውድ ወገኖቻችን ለእኛ ምትክ ሆኖ በመስቀል ላይ ሕይወቱን ለሰጠን ጌታ ኢየሱስ መልሰን ሕይወታችንን በትንሽ ደቂቃ ንስሐ እንድንሰጠው ይገባል። ዜናውን አንብቤ ስጨርስ አብራችሁኝ ንስሐ እንድትገቡ ከወዲሁ ጥሪ አደርግላችኋለሁ። ወደሚቀጥለው አስገራሚ መረጃ እንውሰዳችሁ። ጉድ ሳይሰማ መስከረም አይጠባም ይላል የሀገራችን ብሂል። በማቴዎስ ወንጌል ምዕራፍ 4 ከቁጥር 8 እስከ 11 ዲያብሎስ እጅግ ረጅም ወደ ሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወው ይላል። በሌላም ጊዜ አጅሬው በዋናው ደቀ መዝሙር በኩል ብቅ በማለት በማቴዎስ ወንጌል ምዕራፍ 16 ከቁጥር 21 እስከ 23 ከዚያ ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጸሐፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሆንም ጌታ ሆይ፣ ይህ ከቶ አይደርስብህም፣ ብሎ ሊገስጸው ጀመረ። እርሱ ግን ዞር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔርን አታስብምና እንቅፋት ሆነህብኛል አለው ይላል። ዛሬ ደግሞ ሰይጣን አዛኝ ቅቤ አንጓች መስሎ ዳግም ብቅ ብለዋል። ነገሩ እንደዚህ ነው።
A Kenyan lawyer believes those responsible for the crucifixion need to answer for their crime 2,000 years later.
My case is that Pontius Pilate, who tried Jesus Christ, had no jurisdiction. The judge himself, on the record, says he had no jurisdiction. Later,
በኬንያ አንድ ጠበቃ ከ2000 ዓመት በኋላ ለጌታ ኢየሱስ ጥብቅና በመቆም ለኬንያ ከፍተኛ ፍርድ ቤት ጣሊያንንና እስራኤልን በመክሰሱ ፍርድ ቤቱም ክሱን ውድቅ በማድረጉ ለዓለም አቀፍ የፍትህ ፍርድ ቤት አቤቱታውን አቅርቧል። ጣሊያንና እስራኤል አላግባብ ኢየሱስን በመስቀል ላይ ሰቅለውታል በማለት ሽንጡን ገትሮ እየተሟገተ ይገኛል። ኢየሱስ ክርስቶስ የመናገር መብቱ አልተጠበቀለትምና ፍትህ ያስፈልገዋል ይላል። ክሱን አስገራሚ የሚያደርገው ደግሞ ጲላጦስ መካተቱ ነው። ምንም እንኳ ኢየሱስ ክርስቶስ ለሰው ልጆች መሞት ቢገባውም በዚህ መልኩ መሞት አልነበረበትም በማለት ከ2000 ዓመት በኋላ ይህንን አጀንዳ ሰይጣን ፍትህን የሚያውቅ አስመስሎ ዓለምን ሊያሞኝ እየሞከረ ይገኛል። ታዲያ ይህ ዓለም አቀፍ ፍርድ ቤት ጥያቄው ትክክል ነው፣ ነገር ግን ማስረጃህንና ምስክርህን አምጣ ሲባል ያመጣው መጽሐፍ ቅዱስን ነበረ። ነገር ግን ፍርድ ቤቱ ተጨማሪ ምስክር አምጣ ቢለው ሊያሟላ ባለመቻሉ ክሱን ውድቅ አድርጎበታል። ሰውየውም እስከ መጨረሻው እንደሚሟገት አስታውቀዋል። ይህ ሰውዬ ታዋቂ የሕግ ምሩቅና የተዋጣለት ጠበቃም ነው ተብሎ ይወራለታል። ይገርማል። እንደዚህም አይነት ሰው አለ። ሕይወቴን በራሴ ፈቃድ አሳልፌ እሰጣለሁ እንጂ ከእኔ ማንም አይወስዳትም ያለውን ኢየሱስ ክርስቶስ ከሰማይ የመጣበትን አጀንዳ ሰው ካልተረዳ ግፍ እንደተፈጸመበት በመቁጠር ዛሬም የኢየሱስን ሞትና ስለ መስቀሉ ሲያስቡ የእርሱን ስቃይ ብቻ ተገንዝበው የሚያዝኑለት አይጠፉም። ለእኔ ባረገው እያሉም ደረታቸውን የሚመቱም ይኖራሉ። ለኃጢአቴ ምትክ ስለሆንክልኝ አመሰግናለሁ ከማለት ይልቅ በሱ መሰቃየት ብቻ የሚንሰቀሰቁም አይጠፉም። ለእርሱ አዝነውለት አልቅሰው ሲጨርሱ ለመጽደቅና እግዚአብሔር ፊት ተቀባይነት እንዲያገኙ እንደነ አዳምና ሔዋን የራሳቸውን ግልድም ቅጠል እንደሰፉት በመስፋት በሚበላው፣ በሚጠጣው፣ በሚቀባው፣ በሚነበበው በመሳሰሉት የዘላለምን ሕይወት አገኛለሁ የሚሉ እንደ ኬንያው ጠበቃ ቢጤዎች ናቸውና ለእርሱ ማዘን ለእርሱ መከራከርን ትተው ሕይወታቸውን ለሞተላቸው ጌታ ይስጡ መልእክታችን ነው። ይህም አንዱ የሰይጣን ማታለያው ነውና ወገን እንንቃ፣ እናነቃቃም። መስቀሉን ስናይ የሚያስለቅሰን፣ የሚያስተክዘን፣ የሚያስቆዝመን አይደለም። ቅንጣት የኛ የጽድቅ ሥራ ሳይጨመር በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በሥራ አይደለም ስለተባልን አመስግነን መቀበል፣ መከተል፣ ለክብሩ መኖር ከዚያም ለንጥቀት መዘጋጀት ይሆንልን። ወደ ቀጣዩ መረጃችን ስናመራ ሰይጣን መጨረሻው መዳረሱን አውቆ በታላቅ ቁጣ ወርዷል ይላል ቅዱስ ቃል። አሁን እንግዲህ ሰይጣን ከምንጊዜውም በላይ የሚያንገበግበውና የሚያቃጥለው በሔዋን የጀመረው የእግዚአብሔርን እቅድ የማበላሸት አጀንዳው በክርስቶስ ኢየሱስ የመስቀል የማዳን ሥራ በመክሸፉ በየዘመናቱ ባሳታቸውና ባታለላቸው ወኪሎቹ አማካኝነት ይህንን የማዳን ሥራ አቅሙ የቻለውን ያክል ለማቃለልና ለማዋረድ ሞክሯል፣ የሞከረም ይገኛል። በተለይም ደግሞ ይህንን አጀንዳ ለማሳካት እንደዚህ ዘመን ምቹ የሆነለት ዘመን የለም። ጴጥሮስ በመልእክቱ ዘባቾች ብሎ የሚላቸው ሰዎች ከጊዜ ወደ ጊዜ እየበረከቱና እየበዙ መጥተዋል። እኛም በተለያዩ አጋጣሚዎች በተለይም ደግሞ መንግስቱን ሊያጸና ዳግም በሚመጣበትና በሚመለስበት ወቅት ዘባቾቹ እያደረጉ ያሉትን ጸያፍ ተግባር ኮንነን መዘገባችን ይታወሳል። በተለይም የዛሬ ዓመት በብራዚል የተደረገውን ዓለም አትረሳውም። ዛሬ ደግሞ በፈረንሳይ በተዘጋጀ የፊልም ፌስቲቫል ስነስርዓት ላይ ከተገኙት ታዳሚያን አንዷ የዘር ሐረጓ ከዶሚኒካን ሪፐብሊክ የሚመዘዘው ማሴል ታቬራስ የተባለች ተዋንያን፣ የቴሌቪዥን host እንደዚሁም የፋሽን ዲዛይነር የሆነችው በአዳራሹና ፊት ያደረገችው ተግባር እጅግ በጣም አስጸያፊ ነበረ። ይህም የዜና አውታሮችን ትኩረት ለመሳብ ጊዜ አልፈጀበትም። ይቺ ዋልጌ እንስት የታዳሚያን ፊት ያደረገችው ተግባር ትኩረት ለመሳብ ያደረገችው ጥረት አስነቅፏታል። ምንም እንኳን ስዕል የጌታን ማንነት ባይወክልም በተግባር የጌታችንና የመድኃኒታችን ማንነት ተወክሎ በለበሰችው ልብስ ላይ በማሳተም መሬት ለመሬት በመጎተቷ ምክንያት በአዳራሹ የነበሩት የጸጥታ አካላት ሳይቀሩ ይህን ተግባር ለማስቆም ባደረጉት ጥረት ከተዋንያን ጋር ግብግብ ሲፈጥሩ ተስተውሏል። በተለይም ደግሞ የተለያዩ የፊልም ፌስቲቫሎችን ጨምሮ የሙዚቃና የሽልማት ስነስርዓቶች የሳጥናኤል አጀንዳ ማስፈጸሚያ ከሆኑ ሰነባብተዋል። አንዳንዶቹም ሰበብ ፈልገው ክርስቶስን የሚያቀሉበትን ነገር ይዘው ይቀርባሉ። በርካታ ተመልካቾች ይመለከታቸዋልና። ምክንያትን ፈልገው ለሕዝብ ሁሉ የሆነውን መድኃኒት ሲያናንቁት፣ እኛስ ሰበቡን ስናገኝ አዳኝነቱንና ፍቅሩን ምሕረቱን ለመናገር አጋጣሚዎችን ሁሉ የመጠቀም እይታችን እንዴት ነው? በዚህ አቋማችን እንንቃ፣ እናነቃቃም። እኛ በማንደርስበትና በማናገኘው ቦታ ኢየሱስን የበለጠ እያወሩለት ነው። እግዚአብሔር ጥበበኛ አምላክ ነውና። ከአፍታ ቆይታ በኋላ እንገናኛለን።
መሬት ላይ ስንኖር መኖር ባለባችሁ መንገድ ኑሩ። መትጋት ባለባችሁ ነገር ትጉ። በስራ በጣም ትጉሃን ሁኑ። በንጽህና ስሩት። እግዚአብሔር ብቻ በሚከብርበት መንገድ ስሩት። ምክንያቱም ልብስ ከሰውነት አይበልጥም፣ መብልም ከህይወት አይበልጥም። የሚበልጠው ነገር ላይ በጣም መድከም ጥሩ ነው። ኢየሱስ ይመጣል እኮ፣ እኛስ ብንሄድ ምንም ይዘን እንደማንሄድ ታውቃላችሁ። ወደ ሰማይ ምንም ይዘህ ካልመጣ ምንም ይዘህ አትሄድም። ቋሚው ላይ መድከም ጥሩ ነው። ስራችሁን ስሩ፣ ምንም ጥያቄ የለውም። በጣም hard worker መሆን አለ። በጣም በቃ የምትተጉ፣ አንዱ ወንጌል መስበኪያችን እሱ ስለሆነ በትጋት እንሰራለን፣ በንጽህና እንሰራለን። እንደነ ዳንኤል በጽድቅ አይደል የገዙት? ስራቸውን ይሰራሉ፣ ግን በጽድቅ። ህይወታቸውን ስታዩስ አባቶቻችን ምድር እንሄዳለን ይላል። በጽድቅ ኑሩ፣ በጣም በብርታት ስሩ። በየትኛውም አቅጣጫ እግዚአብሔር ራስ ያደርጋችሁ፣ ከፊት ያቁማችሁ። ግን አገር እንዳለው ሰው፣ ሰው ምንድን ነው እንደዚህ የሚያተጋ ሲል አገሬ በሰማይ ነው። ለምድር እንደዚህ እንደዚህ በጣም እንደዚህ የምትሰራው፣ እንደዚህ ውጤታማ የምትሆነው፣ በጣም እግዚአብሔር በብዙ አቅጣጫ እንደዚህ የባረክ ስትል ሂያጅ ስለሆንኩ ነው። እና በጣም ስሩ። ጌታ የመጣ ቀን እንሄዳለን አብረን። በጣም ስሩ። ምድርን ለሚወዷት ሰዎች ትታችሁ ትሄዳላችሁ። ምን ልላችሁ መሰላችሁ? ክርስትና ዘላለማዊ ነው። ኢየሱስ ዛሬ ሊመጣ ይችላል። ስለዚህ በጣም መሬት ላይ በጣም ወደ ውስጥ አትግቡ። መሬትን ቀስ ብላችሁ እርገጧት። በጣም አትርገጡት። ሂያጅ ምሰሉ እስቲ። ሂያጅ አትደላደሉ። በጣም የሚያደላድል ነገር ይኑራችሁ። እናንተ ግን ህይወታችሁ የሚሄድ ሰው ህይወት ይሁን። አይናችሁ ቀና ይበል። በእውነት ሰማይ ሰማይ እዩ። በደንብ በቃ ትኩር ብላችሁ ላንመለስ በቅርብ እንሄዳለን።
የሰማነው መልእክት የነቢይ ጥላሁን ጸጋዬን አጠር ያለ አንቂ መልእክት ነበር። እውነት ነው፣ የግዴታ ወደ ሰማይ ሂያጅ መምሰል አለብን። ኑሯችንም ሊያወራው ግዱ ነው። ሐሳባችንንም የምድር ስበት በጣም የሚጎትተን አይሆን የሚለውን ሐሳብ እንጋራዋለን። ቀኖቹ እየተሟጠጡ ናቸውና። እስኪ ደግሞ ከዘማሪት ሐና ወርቁ ጋር መኖሪያዬ ነህ በሚለው ዝማሬ ቆይታ አድርገን እንገናኛለን።
መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ አሳርፈኸኛል። እፎይ እፎይ ብያለሁ፣ አንተን አግኝቻለሁ። አሳርፈኸኛል። እፎይ ብያለሁ፣ አንተን አግኝቻለሁ። ወላጅ እንደሌላቸው አልተዋችሁም፣ አልረሳችሁም ብለህ ተናግረሃል።
እውነት ነው። እንግዲህ እኛን የሚያሳርፈን የዘላለም መኖሪያችንን ስናስብ መቼስ ነፍስ አይቀርልንም። እጅግ አድርገን እግዚአብሔር ባለውለታችንን እናመሰግነዋለን። ደግመን ደጋግመን እናመልከዋለን፣ እናመሰግነዋለን። ወደ መቋጫ መረጃችን እንሂድ። ዛሬም ዓለማችን በተፈጥሮ አደጋ እየተናጠች ትገኛለች። በደቡብ አውስትራሊያ የምትገኘው አጋር ፓፑዋ ጊኒ በመሬት መደርመስ አደጋ ከ2000 በላይ ሰዎች እንደሞቱ እየተነገረ ይገኛል። እጅግ አሳዛኝ ነው። በርካታዎች በተደረመሰው መሬት ስር ተቀብረው ነፍስ ውጪ ነፍስ ግቢ ላይ እንዳሉና ከፍተኛ የሆነ የመሰረተ ልማት ውድመት እንደደረሰም እየተነገረ ይገኛል። በሺዎች የሚቆጠሩ ሰዎች መጠለያ አልባም ሆነዋል። በሌላ ዜና ደግሞ ከፍተኛና አውዳሚ የአውሎ ነፋስ አደጋ እየተደጋገመ ነው። በተለይም ደግሞ ሀያላን የተባሉ ሀገራትን በከፍተኛ መጠን እያስጨነቀ ይገኛል። ባለፈው የዜና ሽፋን ለመስጠት እንደሞከርነው አሜሪካንን ጨምሮ ቻይናንም እየናጠ የሚገኘው ቶርኔዶና ሄሪከን የተባለ መጠሪያ ያላቸው ታላላቅ አውሎ ነፋሳት የሚያስቆማቸው ጠፍቶ ዛሬም ሀገሪቱን እያስጨነቁ ይገኛል። አሁንም በቴክሳስ በተለይም ደግሞ በዳላስ፣ በኬንታኪ፣ በሚዙሪ ከ40 በላይ ሰዎችን በመግደል ከፍተኛ ውድመትን እያስከተለ ይገኛል። እንደዚሁም ደግሞ በሜክሲኮ በአንድ ፖለቲካዊ ክንውን በሚካሄድበት ቦታ በተነሳው አውሎ ነፋስ 9 ሰዎች ሲሞቱ ወደ 120 የሚጠጉ ሰዎች ደግሞ ቆስለዋል። ይህ ክስተት ዓለማችንን ወዴት እያመራት ነው የሚል ጥያቄ በርካቶችን አስጨንቀዋል። በተለይ በዚህ ዓመት እስከ ዛሬ ሆኖ የማያውቁ ክስተቶች ይልቁንም አውሎ ነፋሱን ተከትሎ እየታዩ ያሉት ውድመቶች ቀድሞ ተነግሮላቸዋል። ለእኛ ማሳሰቢያ ይሆነን ዘንድ ነው። ይህንን ስንመለከት ሰዎች የንስሐን ዕድል ሳያገኙ ድንገት ሳይታሰብ ያለ ቀጠሮ ከሚመጣውና ድንገተኛ የሚል ስም የተሰጠው ቢመጣም እንኳ በጌታ ኢየሱስ ያመነ ቢሞትም ሞት መሻገሪያው ስለሚሆን አያሰጋም። ያለ ክርስቶስ መሞት ግን እጅግ የከፋ ያደርገዋልና ለእውነተኛ ኑዛዜ መዘናጋት አይሁንብን እንላለን። ወገኖች እንግዲህ ለዕለቱ የተዘጋጅቶ የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩ መረጃዎችንም አጠናክሮ የሚያዘጋጅልን ይልቃል አስራት ነው። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like ና subscribe በማድረግም አብረን አገልግሎታችንን እንቀጥል እንላለን። በምፅዓቱ አዋጅ ነጋሪ አገልግሎት link ስር ደግሞ Super Thanks የሚለውን በመጫን አቅማችሁ እንደፈቀደ በገንዘብም አጋርነታችሁ አብሮን ይሁን። እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው እንግዲህ ሳምንት የተለያዩ ደግሞ ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። እንንቃ፣ እናነቃቃም። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። በደህና ሁኑ። በድጋሚ ተመልሻለሁ። ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት ተመልካቾቻችንና አድማጮቻችን የምትከታተሉት በመጨረሻው ዘመን ዓለማችን ላይ የተከሰቱ የሚገኙት ምልክቶች በማሳወቅ ሰዎችን ነቃ በማድረግ ለሕይወታቸው ቤዛ ወደ ሆነው ለአንዴና ለመጨረሻ ጊዜ የዓለምን ኃጢአት ተሸክሞ ዋጋ የከፈለላቸውን የኢየሱስ ክርስቶስን አዳኝነት የምስራች በማወጅ ወደ እግዚአብሔር ዘወር ይሉ ዘንድ በሩ እኔ ነኝ ያለውን ጌታ በልባቸው በማመንና ባፋቸው በመመስከር ወደ ዘላለም ሕይወት እንዲገቡ መልካሙን የምስራች የማብሰር ዜናችንን ነው። ስለዚህም ዛሬ ይህንን ዜና የሰማችሁ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ የተናገረው ጌታ ኢየሱስ በማቴዎስ ምዕራፍ 11 ቁጥር 28 ላይ ነው። ከኃጢአትም የበለጠ ከባድ ሸክም የለም። ያ ሸክም ደግሞ የሚራገፈው ወደ እግዚአብሔር በትንሽ ጊዜ ንስሐና ይቅርታ መጠየቅ ነውና ይሄም ግሩም የመታረቅ ሰዓት ደግሞ አሁን ነው፣ ያውም በነፃ። የሰው ልጅን ወዶ እርቅ ማድረጉን የፈለገው እሱ ራሱ እግዚአብሔር አምላካችን ስለሆነ አጠገባችሁ ስላለ ይሰማችኋል፣ ይቀበላችኋልና ስለዚህ አሁን እንድንጸልይ ጠይቃችኋለሁ። ባላችሁበት ቦታ ሆናችሁ አምናችሁ እኔ የምለውን ተከትላችሁ ተናገሩ። እግዚአብሔር ሆይ አመሰግንሃለሁ። ጌታ ኢየሱስ ክርስቶስ ለእኔ ኃጢአት በመስቀል ላይ ሕይወቱን አሳልፎ ስለሰጠልኝ አመሰግናለሁ። ኢየሱስ ለእኔ ኃጢአት እንደሞተ፣ እንደተቀበረና እንደተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። ወደ ሕይወቴ ግባ፣ ልጅህ አድርገኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ላንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። ንስሐ መግባት ይሄው ነው። ከዚህ በኋላ መጽሐፍ ቅዱስን እያነበባችሁ፣ ወደ እግዚአብሔር እየቀረባችሁ፣ እየጸለያችሁ በመንፈስ ቅዱስ ማደግ ትችላላችሁ። በአቅራቢያችሁ ደግሞ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። በአድራሻችንም አግኙን፣ እንመክራችኋለን፣ እንጸልይላችኋለን። እግዚአብሔር ይባርካችሁ። አሁን ደግሞ እኔ ባጭሩ ልጸልይላችሁ። እግዚአብሔር የዘላለም አምላክ፣ ስለ እነዚህ ወገኖቼ እጅግ አድርጌ አመሰግንሃለሁ። ዛሬ ሕይወታቸውን ላንተ የሰጡ ባሉበት ቦታ እግዚአብሔር አምላክ ሆይ እንድትረዳቸው፣ ጸጋ እንድታበዛላቸው፣ እንድትመራቸው፣ እንድታሳድጋቸው፣ ለዘላለምም ሕይወት ብቁ እንዲሆኑ፣ ማንኛውም የሰይጣን መንፈስ ጣልቃ እንዳይገባ እግዚአብሔር አምላካችን ሆይ ቃልን እንድትመግባቸው እነዚህን ዛሬ ንስሐ የገቡትን ወገኖቼን ላንተ አሳልፌ እሰጣለሁ። እግዚአብሔር ሆይ ስለ ሁሉ እጅግ አድርገን እናመሰግናለን። ስለ ረዳሃቸው፣ ስላገዝካቸው ሁሉ ተመስገን። ክብር፣ ገናንነት ሁሉ ከዘላለም እስከ ዘላለም ለስምህ ይሁን። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።